ሰላም የተወደዳችሁ፣ እንደምን አላችሁልኝ? አርሰናል ከቡካዮ ሳካ በኋላ እንዴት የአካዳሚ ልጆችን በበቂ መልኩ ሊያፈራ አልቻለም የሚለውን ጉዳይ ዛሬ ዘ አትሌቲክስ ላይ እንደመጻፉ ላቀርብላችሁ ወደድኩኝ። ይህንን ቪዲዮ ከመከታተላችሁ በፊት ቻናሉን subscribe እንድታደርጉ እየጠየቅኩኝ እንግዲህ እስኪ በዚህ ላይ እናውራበት። እንግዲህ በቅርብ ዓመታት ውስጥ የአርሰናል ጉዞ እንደምናውቀው አስደናቂ ነው። በ2020 እና በ2021 የውድድር ዘመን ስምንተኛ ሆኖ ሲያጠናቅቅ ሙሉ ለሙሉ ከአውሮፓ ውድድር ውጭ የሆነና ከዚያ በኋላ ባስመዘገበው ውጤት ግን አርሰናል አምስተኛ ሆኖ ነበረ የቀጠለው። ከዚያ በኋላ ባለፉት ሁለት የውድድር ዘመናት ማንቸስተር ሲቲን ተከትሎ ሁለተኛ መውጣት ችሏል እና ይሄ ሁሉ ሲከወን ታዲያ ሂደቱ ስህተትን አላሳየም ማለት ይቻላል። ነገር ግን መዝገም ይታይበት ነበር። የመጀመሪያው ቡድን ግንባታው ውጤታማ ሆኖ ነበረ የተስተዋለው። ምንም እንኳን ተስፋ የሚያስቆርጥ ቢሆንም ግን ደግሞ እስካሁን ለ20 ዓመታት የፕሪሚየር ሊግ ድልን መጠበቅ አልቻሉም እና የአካዳሚ ምሩቃኑን ወይም የአካዳሚ ልጆቹን ወደ ዋናው ቡድን ለማምጣት ግን የተወሰነ መቀዛቀዝ ታይቷል። በመድፈኞቹ ቤት ውስጥ ብዙም ሲያሳድጉ አይስተዋልም ተጫዋቾችን። አርሰናል ባለፈው የውድድር ዘመን በፕሪሚየር ሊጉ ላይ በአማካይ አራተኛው ትንሹ ቡድን የነበረ ሆኗል እና ወደ 25.1 አማካይ እድሜ የነበረው ክለቡ ቢሆንም ግን ደግሞ ዘግይተው ከወጣትነት ደረጃ ለወጡ ተጫዋቾች ግን እድሎች እጅግ በጣም ከባድ ነበሩ፣ ቀላል አልነበሩም ማለት ይቻላል። ክለቡ ባለፈው የውድድር ዓመት እድሜያቸው 21 እና ከዚያ በታች የሆናቸውን ሁለት ተጫዋቾች ስማቸውን አስፍሯል እና ማና ማናቸው? ቡካዮ ሳካ እና ኤታን ንዋኔሪ ናቸው። እና ቡካዮ ሳካ ለአርሰናል ወደ 226 ጨዋታዎችን ማድረግ ችሏል። ከዛ ባለፈ ለሀገሩ እንግሊዝ ወደ 36 ጨዋታን ማድረግ ችሏል። ሌላኛው ኤታን ንዋኔሪ ነው። ያኔ የ16 ዓመት አሁን ደግሞ 17 ዓመቱ ነው እና አንድ ጊዜ ነው በሊጉ መጫወት የቻለው። በወርሃ የካቲት አርሰናል 6-0 ዌስትሃምን ባሸነፈበት ጨዋታ ላይ እድል ተሰጥቶት ነበር። 2023-24 ፕሪሚየር ሊግ ላይ የታዩት የማንቸስተር ሲቲ ተጫዋቾች እድሜያቸው 21 የሚሆኑና ከዚያ በታች የሆኑ ተጫዋቾች ቁጥር ወደ ስድስት ናቸው እና የተጫወቱትን ደቂቃ ካሰላን ወደ 3999 ደቂቃ ነበረ መጫወት የቻሉት። እና ለክለቡ አካዳሚ ምሩቃን ልጆች እድሎችን ስለመስጠት ባለፈው የውድድር ዘመን ላይ የውይይት መድረክ ተፈጥሮ ነበረ በአርሰናል ቤት ውስጥ። ታዲያም ስለ ማጥቃት ሪፖርቱም እንዲሁ ዘ አትሌቲክስ ላይ ወጥቶ ነበረ ወደ January አካባቢ ላይ ማለት ነው። እና የበለጠ እንግዲህ ዘ አትሌቲክስ ያነሳቸው በርካታ ነጥቦች ነበሩ እና በርካታ ወጣቶች አሁን ከአካዳሚው በመውጣት ከአርሰናል ጋር እየተለያዩ እንደሚገኙ ይታወቃል። እና ምናልባትም አርሰናል በነፃ ላይለቃቸው ይችላል። በእርግጥ ግን ደግሞ እየተለያዩ ነው። ለምሳሌ በቅርቡ ያጣቸውን ተጫዋቾች እንኳን ካየን እጅግ በጣም የሚያስቆጩ፣ በዛ ላይ ለቡካዮ ሳካ ተተኪ ይሆናል ሊባል የሚችል ልጅ ኦማሪዮ ኮዚየር ደብሪ ወደ ብራይተን ያመራበት፣ እንደነ ሪውል ዋልተርስ ያሉ ተጫዋቾች እና በርካታ ማለት እንችላለን ተጫዋቾች እየተለያዩ ነው የሚገኙት። እንደ ካታሊን ሴሬጃን እና በርካታ ተጫዋቾችን ሸኝቷል አርሰናል እና እነዚህን ተጫዋቾች እንዴት አልተጠቀመባቸው? ምንም እንኳን ወደ ዋናው ቡድን ሰብረው አይግቡ እንጂ ግን ደግሞ እንዴት በሽያጭ እንኳን ሊያጣቸው አልቻለም? ወይም ሸጦ ቢያንስ ገንዘቡን ወደ ኪሱ እንዴት አልከተተም እየተባለ ትዝብት ውስጥ ክለቡ ሲገባ ይስተዋላል። እና ምናልባት እኔ አርሰናል በነፃ ይለቃቸዋል ብዬ አላስብም። ልክ ከዚህ በፊት ኦማሪ ሀቺንሰንን እንዳጣበት አይነት እጦት ሊያጣቸው ይችላል ብዬ ነው የማስበው። እና ምናልባት እንጥፍጣፊ የተወሰነች ገንዘብ ሊያገኝ ይችላል፣ ግን ደግሞ ትልልቅ ገንዘቦችን ሊያፈራባቸው አይችል ይሆናል። ምክንያቱም በስተመጨረሻ ሲለያዩ ነው ያየነው በራሳቸው ፍቃድ እና ልጆቹ ከክለቡ ሲለያዩ ቡድኑ በዛ ቦታ ላይ ጥሩ talent ያላቸውን ልጆችም ነው የሚያጣው እና የበለጠ አንደኛ ለራሱ ቡድን ይቸገራል፣ ሁለተኛ በገንዘብ በኩል በቂ የሚባል ገንዘብን ሳያገኝ ይለቃቸዋል። እና አርሰናል ለ2 አስርት ዓመታት ባልነበረበት ደረጃ ላይ ነበር እና ልክ አሁን ላይ የተሻሻለው በአንድ ላይ ባደጉ ወጣቶች ከዛ ባለፈ ደግሞ በአሰልጣኝ ሚኬል አርቴታ ትጋት ነው እና ለሻምፒዮንነት ብሎ በሻምፒዮንስ ሊጉ ላይ ከምድቡ እስከ ማለፍ ከዛም ደግሞ በባሰ ለተከታታይ 2 ዓመት ሻምፒዮንስ ሊግ መሳተፍን እስከ ማረጋገጥ ድረስ ደርሷል። በእርግጥ የአካዳሚ ልጆች ያን ያህል የጎላ ድርሻ ባይኖራቸውም ግን እንደነ ቡካዮ ሳካ አይነት ተጫዋቾች ደግሞ፣ እንደነ ኤሚል ስሚዝ ሮው አይነት ተጫዋቾች ደግሞ እጅግ በጣም የጎላ ሚና ነበራቸው ማለት እንችላለን። እና የአካዳሚ ተጫዋቾች በየትኛውም የፕሪሚየር ሊግ ክለብ ውስጥ የመግባት እድላቸው እጅግ በጣም ጠባብ ነው። ነገር ግን ደግሞ ጉዳዩ በቅርብ ጊዜ በአርሰናል ላይ እንደነበረው ያህል ከፍ እያለ ሲሄድ ግን የበለጠ ደግሞ ይሄ ነገር እየጠነከረ ይሄዳል ማለት ነው። እና አንድ ቡድን የበለጠ ስኬታማ በሆነ ቁጥር፣ ለሻምፒዮንነት የሚጫወት ቡድን ከሆነ፣ ለሻምፒዮንስ ሊግ ተሳትፎ የሚጫወት ከሆነ የበለጠ አማራጮቹ ሊያደርግ የሚችለው የአካዳሚ ልጆችን አይደለም። ከዛ ይልቅ ላቅ ያለ ገንዘብ የወጣባቸውን፣ ላቅ ያለ ግዢ የተፈጸመባቸውን ተጫዋቾች ማሰለፍ ላይ ይሆናል ማለት ነው። እና ይሄ የበለጠ የአርሰናል የአካዳሚ ልጆችን የጎዳ ይመስላል። አርሰናልም ከቡካዮ ሳካ በኋላ ሌላ አይን የሆነ ተጫዋችን እንዳያፈራ እያደረገው ያለ እውነታ ሆኖ ተዘግቧል። እና ዘ አትሌቲክስ እንደዘገበው ከሆነ አማሪዮ ኮዚየር ደብሪ፣ አሁን ብራይተንን የተቀላቀለው ልጅ እያልኩኝ ነው፣ ኮንትራቱ በሰኔ ወር መጨረሻ ላይ ሲያልቅ እንደሚለቅ ያውቀው ነበር አርሰናል። ግን ደግሞ ይህም የአካዳሚ ምሩቅ ክፍተቱን ለመቅረፍ እጅግ በጣም አስቸጋሪ ሆኖበት ነበረ ለአርሰናል እና ጊዜው ደረሰበት። አርሰናል ይሄ ልጅ እንዲራዘምለት ውሉ ይፈልግ ነበር፣ ግን ደግሞ ልጁ የበለጠ ተስፋን አጣ እና የበለጠ ለመልቀቅ ተቃረበ። አርሰናል በታሪኩ በወጣቶች አደረጃጀት ላይ ስኬታማ ታሪክ እንዳለው ነው የሚመሰከርለት እና ከሳካ በኋላ ግን ይሄ ነው ተብሎ የሚጠቀስ ስም አለመኖሩ ደግሞ እጅግ በጣም አሳሳቢ ጉዳይ ነው። ምናልባት ንዋኔሪ ሊባል ይችላል፣ ግን ደግሞ እሱም የጨዋታ እድሎችን ካየን አፋችንን ሞልተን እንድንናገር የሚያስችለን አይነት ልጅ አይደለም። ልጁ አይችልም እያልኩኝ ሳይሆን ግን በቡካዮ ሳካ ልክ የጨዋታ እድል አግኝቷል ወይ ብለን ከጠቀስን አላገኘም እና የበለጠ ሊጎለብት ይችል ነበር። እንደኔ እንደኔ ሱፐር ማይክ አርቴታም ቢሆን በዚህ በኩል ደካማ ነው ብዬ አስባለሁ እና በአርቴታ ጊዜ ወይም ቡካዮ ሳካ ይሄኔ የኤታን ንዋኔሪ አይነት እጣ ገጥሞት ቢሆን ኖሮ እኔ ቡካዮ ሳካን አናቀውም ብዬ ነው የማስበው። እና የበለጠ ለቡካዮ ሳካ መጎልበት እንግዲህ ከዚህ በፊት የአርሰናል አሰልጣኝ የነበሩት ኡናይ ኤመሪ የተወጡት ሚና እጅግ በጣም ላቅ ያለ ነው ብዬ አስባለሁ። እና አንዳንድ ጊዜ እንደዚህ አይነት የአካዳሚ ወጣት ተጫዋቾችን ማመን የበለጠ ለቡድኑ ወሳኝ የሆነ ተጫዋችን ከየትም outsource ሳናደርግ ወይም የሆነ ገንዘብ ሳይወጣ ማግኘት እንዲያስችል ያደርገዋል። እና አርሰናል በሳካ የተጠቀመውን ያህል በማንም አልተጠቀመም ብዬ አስባለሁ እና የበለጠ አርቴታ በዚህ በኩል ደካማ ነው ብዬ አስባለሁ። በተለይ ተጫዋቾችን ከአካዳሚ በማፍራት በኩል እጅግ በጣም ደካማ ውሳኔ ነው ሲያስተላልፍ የምንመለከተው እና ንዋኔሪም ቢሆን እንግዲህ ይሄንን እንድንል የሚያስችል አይነት እድል አልተሰጠውም ብዬ ነው የማስበው እና በዋናው ቡድን ውስጥ ቋሚነትን ማግኘት አልቻለም። ከዛም ባለፈ ተቀያሪ እንኳ ለመሆን ቢያንስ ረዘም ያለ ደቂቃን ሲጫወት አልተመለከትንም እና ከ21 ዓመት በታች ላሉ ልጆች ትክክለኛው የጨዋታ ጊዜ እንዳያገኙ የሚያደርጓቸው እነዚህ አይነት ነገሮች ናቸው እና ይሄ የበለጠ ይጎዳቸዋል። ከዛ ባለፈ ደግሞ ክለቡም ቢሆን በረጅም ጊዜ ውስጥ ሊያገኘው የሚችለውን ጥሩ ገቢ ሊያመቻችለት ይችል ይሆናል፣ ግን በርካታ talent ኦችን ደግሞ ያጣል እና በዚህ ክረምት ለምሳሌ እንደ ሩይል ዋልተርስ ያሉ fullback ኦችን አጥቷል። ሩይል ዋልተርስ ሲጫወት ብታዩት እጅግ በጣም ጥሩ ሊያድግ የሚችል ተጫዋች እንደሆነ ነው መረዳት የምትችሉት እና ወደ 21 ጊዜ ነበረ substitution bench ላይ መቀመጥ የቻለው እና እዛ ቦታ ላይ እንኳ ተቀምጦ ጥሩ የሚባል የጨዋታ እድልን የተሰጠው ተጫዋች አልነበረም። ከዛ ባለፈ እስኪ እናንሳ ቢያንስ ከቼልሲ በውሰት ለኢፕስዊች ታውን ተሰጥቶ የነበረውን ተጫዋች ኦማሪ ሃቺንሰን። ይሄ ተጫዋች የአርሰናል አካዳሚ ልጅ ነበር እና በ2021 22 የውድድር ዘመን 9 ጊዜ ነው ተቀይሮ የገባው ለአርሰናል እና በአርሰናል በኩል የጨዋታ እድል ለዚህም ልጅ አልተሰጠውም። በኋላ ላይ ደግሞ ወደ ቼልሲ ሄደ። ቼልሲ የተወሰነ ጨዋታ ሊያጫውተው ሞከረ፣ ግን ደግሞ እዛም እንዲሁ አልቆየም። በውሰት ለኢፕስዊች ተሰጠ። ግን ደግሞ እዛ ቤትም አልቆየም፣ ቼልሲ ቤትም አልቆየም። በአንጻሩ እንደውም ወደ አይፕስዊች ሲሄድ ተሳክቶለታል ማለት ይቻላል። ቡድኑ እንዲያድግ ከረዱ ተጫዋቾች መሃል አንዱ ኦማሪ ሃቺንሰን ነበረ በኬራን ማኬና ስር። ቻርሊ ፓቲኖን ማንሳት እንችላለን። በታህሳስ ወር ላይ በካራባኦ ካፕ ከሰንደርላንድ ጋር ነበረ ጨዋታ የነበረው እና በዛ ጨዋታ ላይ ለአካዳሚ ተመራቂዎች ከሰጠው ሰባት እድል መሃል አንዱ የፓቲኖ እድል ነበረ እና በዛ ጨዋታ ላይ ግብ አስቆጥሯል ፓቲኖ። እና ባለፈው ዓመት አርቴታ እነዚህን እና ሌሎች ታዳጊዎችን ግን በአራትና በአምስት ጎል ሲመራ በነበረው ግጥሚያ ላይ እንኳ ሳይቀር ተቀያሪ ላይ ያስቀምጣቸዋል እንጂ ሲያሰልፋቸው አልተመለከትንም። እና ንዋኔሪም ቢሆን ለምሳሌ ተሰልፏል ያልንበት አርሰናል ስድስት ጎል ያስቆጠረበት ጨዋታ ላይ የበለጠ ሰፊ ግብ ስላስቆጠረና የበለጠ ጫና ስላሳደረ ነው እንጂ ያኔም ቢሆን እድልን ያገኛል ተብሎ አይታሰብም። እና እዛ ላይ አርቴታ ምን ብሎ ያምናል? የበለጠ ይሄ ልጅ በዛ ጨዋታ ላይ በትንሽ ደቂቃ ውስጥ ራሱን ማሳየት ችሎ ነበር እና የበለጠ senior ተጫዋቾች መኖራቸው ነው ይሄንን ብቃት እንዲያሳይ ያደረገው ብሎ እንደሚያምን ነው የተናገረው። እና እንደ አጋጣሚ ጨዋታው እንግዲህ 17 ዓመቱ ሊሆን አንድ ወር ሲቀረው ነበረ የተደረገው ወይም እሱ ተቀይሮ የገባባት ያቺ ቅጽበት እና ለኮንትራቱ ብቁ እንዲሆን የበለጠ ጥሩ ነጥብ ማሳያ ጊዜ ነበረ ማለት ይቻላል። እና ኤሚል ስሚዝ ሮው፣ ሪስ ኔልሰን፣ ኤዲ ኒኪቲያ እነዚህ የቤቱ ልጆች ናቸው፣ የአካዳሚው ልጆች ናቸው እና ግልጽ ችሎታ ቢኖራቸውም ለአርቴታ ግን ግንባር ቀደም ተመራጭ የሆኑ ተጫዋቾች አይደሉም። እና ኒኪታን ለምሳሌ ካየን ባለፉት ሶስት የሊግ ውድድር ዘመኖች ላይ 10 ጨዋታዎችን ጀምሯል። በተለይ ደግሞ በጋቢ ጄሱስ ጉዳት የተነሳ ማለት ነው። ስሚዝሮውን ካየን ወደ ሶስት ጨዋታዎችን ጀምሯል። ሪስ ኔልሰን አንድ ጨዋታን ጀምሯል እና ስሚዝሮውና ኔልሰን በተደጋጋሚ ጉዳት ሲያጋጥማቸው ይስተዋላል። ነገር ግን ደግሞ አብዛኛውን የውድድር ዘመን ላይ ብቁ ነበር ማለት ይቻላል። በተለይ ደግሞ ባለፉት የውድድር ዘመናት ላይ ዴክላን ራይስ ከመጣ ጀምሮ፣ ካይ ሃቫርትስ ከመጣ ጊዜ ጀምሮ የበለጠ ጨዋታ ጫና እያደረባቸው ስላልነበር የበለጠ ብቁ ነበሩ ማለት ይቻላል። ግን ደግሞ ጨዋታ ላይ ሲሳተፉ አልተመለከትንም እና ይህም ሲባል እንግዲህ አራት ክለቦች ብቻ ናቸው እንግዲህ ብዙ የአካዳሚ ተጫዋቾችን የተጠቀሙት ባለፉት አምስት የውድድር ዘመናት ላይ ካየን። እና ሳካ ብቸኛው በመደበኛነት ላይ ጥቅም ላይ የዋለ ተጫዋች ነበር ማለት እንችላለን። እና ሳካ እንደ አይንነቱ ብቻ አይደለም እንግዲህ በመደበኛነት ከአካዳሚ ወጥቶ ግን ሲጫወት የነበረው እያንዳንዷን ደቂቃ ነበር ማለት ይቻላል። በተለይ ደግሞ አርሰናል በቦታው ላይ ሁነኛ የሚባል በሱ ብቃት ደረጃ ልክ ያለ ተቀያሪ ስላልነበረው እያንዳንዷን ጨዋታ ላይ እድል ይሰጠው ነበር። ለምሳሌ ስሚዝሮውን ካየን በሜዳው ሉተን ታውን በኤፕሪል 3 ላይ በተደረገው ጨዋታ ላይ የመጀመሪያውን man of the match ማሸነፍ ችሏል እና ጥሩ ብቃትን ነበረ እዛ ጨዋታ ላይ ማሳየት የቻለው፣ ግን ደግሞ continuous አልነበረም። ለምሳሌ ከብራይተን ጋር በነበረው ጨዋታ አርሰናል እንዲሁ በባየር ሙኒኩ ጨዋታ ላይ እድል ቢሰጠውም ይሄ ነገር መቀጠል አልቻለም እና እንደዚህ አይነት የእድገት መገታቶች የበለጠ ዋጋ ሲያስከፍሏቸው የአካዳሚ ልጆችን ተመልክቷል ማለት ነው። እና የበለጠ እንግዲህ ጥቅም ላይ ያልዋለ sub ነበረ ማለት እንችላለን። በቪላ ጨዋታም ላይ ቢሆን እንዲሁ ኦዴጋርድን ተክቶ ገባ። ለ10 ደቂቃ ያህል ነበር እድል የተሰጠው፣ ግን እዛም ላይ ራሱን ማሳየት አልቻለም። ጭራሽ ቡድኑ ተሸነፈ እና እንደ ትሮሳርድ አይነት ቅያሬ ባለበት ቡድን ውስጥ ደግሞ እንደዚህ አይነት ብቃትን ማሳየት የበለጠ ዋጋ ሊያስከፍል ይችላል። እና ለምሳሌ ትሮሳርድን እንኳ ብንመለከት ወደ 16 ጨዋታዎችን ነበረ ከተጠባባቂነት እየተነሳ ስድስት ግቦችን ያስቆጠረው። ከዛ ባለፈ ማርቲኔሊን ማስቀመጥ የቻለ ተጫዋች ነው ትሮሳርድ እና የወርቅ ያህል ዋጋ ያለው ተጫዋች ነበር ለአርሰናል ማለት እንችላለን። እና ሻምፒዮን ከመሆንም ባለፈ ነበር አርሰናል እንግዲህ በ2 ነጥብ ተበልጦ ዋንጫውን የተነጠቀው። ግን እነዛ ሁለት ነጥቦች አርሰናል አግኝቷቸው ቢሆን ኖሮ ቢያንስ ትሮሳርድ ይህንን ነጥብ እንዲያሳካ ወይም ያንን ዋንጫ እንዲያሳካ ካደረጉት ግንባር ቀደም ተጫዋቾች መሀል አንዱ መሆን በቻለ ነበርና ምናልባት እንግዲህ በቀጣይ የውድድር ዘመን ትሮሳርድ የበለጠ ከባለፈው የውድድር ዘመን በላይ ጊዜ ሊሰጠው እንደሚችልና እንደሚገባም ያስመሰከረበት የውድድር ዘመን ሆኖ ማለፍ ችሏል። እና ቀደም ጊዜ እንግዲህ በቬንገር የማብቂያ ዘመናት መቃረብ ወቅት አርሰናል ሻምፒዮንስ ሊግ ተሳትፎ መጫወት ላይ የበለጠ ያተኩር ነበርና የበለጠ የሻምፒዮንስ ሊግ ተሳትፎን ካገኘ የሚደሰት ቡድንን እንደመገንባታቸው የበለጠ እንግዲህ ምን ይባል ነበረ፣ ሜዳውን በወጣት ተጫዋቾች ያጥለቀልቁ ነበር ማለት ይቻላል። እና የበለጠ ከዋክብት ተጫዋቾችን ከማምጣት ይልቅ ይፈጥሩ ነበር እየተባሉ ይታማሉ አሰልጣኝ አርሴን ቬንገር። እና ይሄ የበለጠ የጨዋታ እድልን ስለመስጠት ያሉ እንዲሁ የሚሰጡ ተስፋዎች ላይ እርግጠኛ መሆን አይቻል ይሆናል ወደፊት፣ ግን ደግሞ የበለጠ ግልጽነት ያስፈልጋል እና ለመግባባት፣ ከዛ ባለፈ ደግሞ እንዲሁ ለተጫዋቾች እድገት አሰልጣኝ ያው ፕሮጀክት ነው የሚሰጠው ይታወቃል። ፕሮጀክቱ fail አረገ ማለት የግዴታ ስራውን ላለማጣት ሲል ከአካዳሚ ተጫዋቾች ይልቅ በውድ ዋጋ ሊገዙ የሚችሉ ጥራት ያላቸውን ተጫዋቾች ሊመርጥ ይችላል። ነገር ግን በፊርማ ወቅት ሊሆን ይችላል ወይም ደግሞ እነዛ ተጫዋቾች የበለጠ አሰልጣኙ ላይ ሊያምኑ ይገባል። ነገ የጨዋታ እድል ሊያገኙ እንደሚችሉ፣ ራሳቸው ከተሻሻሉ የበለጠ እድል ሊያገኙ እንደሚችሉ ሊያምኑ ይገባል። አሰልጣኙም ቢሆን እነዚህን ተጫዋቾች አስቀድሞ squad ውስጥ ከመያዙ በፊት ሊያሳምናቸው ይገባል ለዛ እድገትና የበለጠ ግልጽ ሆኖ መወያየትን፣ ግልጽ ሆኖ መነጋገርን፣ መተማመንን ይፈልጋል በአንድ ቡድን ውስጥ የበለጠ ለመጎልበትና ልክ የሳካን ያህል ለማደግ ማለት ነው። እና ያ ነገር የበለጠ ክፍተትን አምጥቷልና በርካታ አሰልጣኞች የአካዳሚ ልጆችን የማይጠቀሙበት መንገድ አንድም ያ ነው እና ለፕሮጀክታቸው በቂ ሆኖ ስለማያገኟቸውም ጭምር ለዛ ፕሮጀክታቸው fail ሊያደርግብን ይችላል ከሚል ስጋት የተነሳ የበለጠ የግዢ አማራጫቸውን ይጠቀማሉ ማለት ነው። እና እንደ ኤሮፓውያን አቆጣጠር እንኳን በ2010ዎቹ ገደማ ላይ ወይም እዛ መገባደጃ ላይ አርሰናል አሰራሩን እንዲቀይር ተገዶ ነበር በወቅቱና ትኩረቱ ሁሉ ምን ሆኖ ነበረ? ይሄ cutting cost የምንለው ወይም ይሄ ወጪ ቅነሳ የበለጠ dominate ያደረገበት ነበረ በአርሰናል ጓዳ ውስጥ። እና ይህን ተግባር በተደራዳሪው ሁስ ፋሃሚ ላይ ነበረ መውደቅ የቻለው እና እሳቸው ነበሩ ይሄ ነገር የበለጠ ኃላፊነት እሳቸው ላይ ነበር የወደቀው። እና በአሌክሲስ ሳንቼዝ፣ አሮን ራምሴ፣ ሜሱት ኦዚል ከዋናው ቡድን ሲሰናበቱ እጅግ በጣም ጎልቶ የታየው ነገር አንዱ ይሄ ነበር እና የበለጠ የአርሰናል ግንባታ ኃይል እንዲያገኝ ረድቶታል ማለት ይቻላል እና ወጪው እንዲቀንስ ሆኗል። ከዛ ባለፈ ያ የወጪ ቅነሳና አቅም ማግኘት አርሰናል አካዳሚው ላይ ትኩረት እንዲያደርግ ረድቶት ነበር ይባላል። እና አርሰናል እንደ ሌሎች ሻጭ ክለቦች የበለጠ የአካዳሚ ልጆቹን በውድ ዋጋ ላይሸጥ ይችላል፣ ግን ደግሞ ተጫዋቾቹን ይሸጣል። በተወሰነም ቢሆን ከታች ይሸጣል፣ ግን የበለጠ ጥሩ ዋጋን ደግሞ ሲያገኝ አይስተዋልም። እንዲያም ሆኖ ግን በ PSR ላይ የተወሰነ አግዞታል፣ ግን በቂ አይደለም። ብራይተን፣ ቼልሲ፣ በተለይ ደግሞ ብራይተን የሚሸጠውን አይነት ልክ አርሰናል አይሸጥም እና የበለጠ ገና ከታች እያሉ ነው የሚሸጣቸው እና ተጫዋቾቹን አጎልብቶ ለዋናው ቡድን አሳይቶ የሚሸጥ ቡድን አለመሆኑ አርሰናል ከፍ ያለ ዋጋን እንዳያገኝ አድርጎታል። እና የበለጠ ብራይተንን ካየን በዚህ በኩል እጅግ በጣም የላቀ ስራን ነው የሚሰሩት። አሁን ደግሞ እንዲሁ እንደነ ክሪስታል ፓላስ አይነት ክለቦች እየተቀላቀሉት ነው ይህንን አይነት አካሄድ። እና አርሰናል በዚህ መልኩ እንግዲህ ተጫዋቾቹን እያጣ ነው የሚገኘው ማለት ይቻላል። እና የአካዳሚ ልጆች በተለይ ወደ 17 ዓመታቸው ሲሆን ወይም ከዛ በኋላ የበለጠ በዋናው ቡድን ውስጥ ለማካተት professional ኮንትራታቸውን ለመፈራረም የሚዘጋጁበት ወቅት ነው እና ወደ 19 20 ዓመታቸው ሲሆን ደግሞ የበለጠ ምን ይሆናል፣ ወደ ዋናው ቡድን እየተጠጉ ይመጣሉ እና በዛ ወቅት ላይ የበለጠ የብቃታቸውን ልክ ሊያሳዩ ጅማሮውን የሚጀምሩበት ቦታ እንደመሆኑ ወይም ያቺ pin የሆነች point በመሆኗ የበለጠ ራሳቸውን ያሳያሉ። ግን በዛ ወቅት ደግሞ አርሰናል ሲያሳድጋቸው አይስተዋልም እና ምን ይላል ብዙ ጊዜ አርሰናል ሁሉም ሰው ሳካን መሆን አይችልም ይላል። በተለይ ደግሞ የአካዳሚ ልጆቹ ብዙም በአርሰናል ቤት ውስጥ የማይቆዩበት ነገር ያ ነው እና እንግዲህ እንደ ብቃታቸው ደረጃ ለተለያዩ ክለቦች በውሰት ሲሰጥ፣ በሽያጭ እንዲሁ release እያደረገ ነው የሚስተዋለው አርሰናል ቤት ውስጥ። እና በቅርቡ ደግሞ እንዲሁ የሻምፒዮንስ ሊግ ተሳታፊ መሆናቸው ሲረጋገጥ አርሰናሎች በተከታታይ ለሁለት የውድድር ዘመናት እንግዲህ ሻምፒዮንስ ሊግ ውስጥ ሊሳተፉ እንደመሆኑ የበለጠ የአካዳሚ ልጆች አሁን ተስፋ እየቆረጡ የመጡ ይመስላሉ። እና ለምሳሌ ፎላሪያን ባሎጉን ይህንን ነገር የበለጠ ማወቁ ነው በአርሰናል ቤት እንዲቆይ ያልፈለገው ወይም ፍላጎቱን ያላጫረበት አርሰናል የሻምፒዮንስ ሊግ ተሳትፎን ከማግኘቱም የተነሳ ነው። የጨዋታ እድልን አጣለው ብሎ ከማሰብ፣ ሻምፒዮንስ ሊግ ይታወቃል፣ በአካዳሚ ልጆች ላይ ተስፋ ተጥሎ የሚጫወቱበት አይነት ውድድር አይደለም። እጅግ በጣም ብዙ ገንዘብ ሊያስገኝ የሚችል ውድድር ነው። የከዋክብት በተለይ ደግሞ ጥሩ ጥሩ ብቃት ያላቸው ተጫዋቾች በውድ ዋጋ ሊገዙ የሚችሉ ተጫዋቾች የሚሳተፉበትና በነዛ ተጫዋቾች ውጤት ሊመጣ የሚችልበት tournament እንደመሆኑ ለአካዳሚ ልጆች የበለጠ ብዙም እድል ሲሰጥ አይስተዋልም በበርካታ ክለቦች ውስጥ እና ይሄ ነገር አስግቶት ነው የሚባል እውነታ አለ ወይም እንደዚህ አይነት ነገሮች ሲወሩ ይሰማል። በሚድልስቦሮ እና በሬምስ ነበረ መቆየት የቻለው። ጥሩ የውድድር ጊዜንም ማሳለፍ ችሏል። በተለይ ደግሞ ወደ ፈረንሳይ አቅንቶ በሬምስ ውስጥ በነበረ ሰዓት እጅግ በጣም ግብን የሚያስቆጥር በጣም ጥሩ አጥቂ ነበር ማለት ይቻላል። ከኪሊያን ኤምባፔ ቀጥሎም እንግዲህ በግብ ተፎካካሪነት ደረጃ ካልተሳሳትኩ ሁለተኛ ሆኖ ጨርሶ ነበረ። ከተሳሳትኩ እታረማለሁ። እና የበለጠ ራሱን ማሳየት የቻለው በዛ ጊዜ ነበረ እና ያኔ ሞናኮ አየውና አርሰናልን ካልሸጣችሁልኝ አለ። አርሰናልም ይሄንን ተጫዋች እንግዲህ መሸጥ ቻለ ለሞናኮ። እና 10 የአርሰናል ጨዋታዎችን አድርጎ እንግዲህ ሁለቱን ጀምሮ ነበረ። ወደ 209 ደቂቃ ነበረ በአርሰናል ቤት ውስጥ ማሳለፍ የቻለው። ብዙም በአርሰናል ቤት ውስጥ እድል አላገኘም። አርሰናል ከኮዚየር ደብሪ እና ዋልተርስንም ቢሆን ያምን ነበር። በተለይ ደግሞ ከባሎጉን በኋላ በዘንድሮ የውድድር ዘመን እነዚህ ተጫዋቾች ላይ እምነት ነበራቸው። ዋናውን ቡድን line-up ሰብረው ይገባሉ የሚል እምነት ነበራቸው። በተለይ ኮዚየር ደብሪ ከምኑም ከምኑም ካጨዋወት style ኡም አንጻር ቡካዮ ሳካን ነው የሚመስለው እና የወደፊት ተተኪው ተገኘ ሁሉ እስኪባል ድረስ በበርካታ ደጋፊዎች ዘንድ ኦማሪዮ ኮዚየር ደብሪ እጅግ በጣም ድንቅ ተጫዋች እንደሆነ ያሳይ ነበር። ግን የበለጠ ደግሞ በጥር ወር ውሰት እሰጣቸዋለሁ ብሎ ሲያስብ እነዚህ ተጫዋቾች የበለጠ ይሄ ነገር አላስደሰታቸውም። ሻምፒዮንስ ሊግ ቀጣይ ያለበት፣ ስለዚህ በአርሰናል ቤት ውስጥ የመቆየት እድላቸው የበለጠ ሊመናምን ይችላል ብለው ከመስጋትም አንጻር እንግዲህ ወደ ሌላ ክለብ ሊያመሩ ችለዋል ማለት ነው። እና ሁለቱም የ21 ዓመት በታች ቡድን ውስጥ ሲጫወቱ እንደነበር ይታወቃል። እና በአርሰናል ለዋናው ቡድን ውስጥ አላደጉም ማለት ግን ለዛኛው ቡድን ወይም ለሚፈርሙበት ቡድን ወይም ደግሞ ኮዚ ዳብሪ ልክ አሁን ለብራይተን እንደፈረመው ለዋናው ቡድን ይሰለፋል ማለት አይደለም እና ይሄን ዋስትና አይሰጥም። ግን የበለጠ ደግሞ ተጫዋቾች ወደሚጎለብቱበት ቡድን እንደመሄዱ የብልጥነት ውሳኔን እንደወሰነ ኦማሪዮ ኮዚየር ደብሪ ያሳያል እና ከአርሰናል በበለጠ አጎልብቶ በውድ ዋጋ ሊሸጠው ይችላል። አጎልብቶ ለሌላ ሊግ ሊሸጠው ይችላል። በተለይ ወደ ትልልቅ ሊጎች ሊያመራ የሚችልበት እድል ይኖራል። ኦማሪዮ ኮዚየር ደብሪ ግን ከአርሰናል የተሻለ እድል ሊያገኝ ይችላል። በመሸጥ መልኩ ካየነው ከአርሰናል ይልቅ ብራይተን የተሻለ ነው። ከአርሰናል በባሰ መልኩ የአካዳሚ ልጆችን በማፍራትና ለገበያ በማቅረብ። እና ልጁ ደግሞ ይችላል። በተለይ እግር ኳስን የሚከታተል ሰው፣ ይሄ ትንንሽ ተጫዋቾችን B ቡድን ውስጥ ያሉ ተጫዋቾችን የሚከታተል ሰው ኦማሪዮ ኮዚየር ደብሪ የወደፊት ምርጥ winger እንደሚሆን ምንም ጥርጥር የለውም። እና ሃቺንሰንንም ካየነው ከዚህ በፊት እንዲሁ በቼልሲ ቤት ውስጥ ቆየ። ለአይፕስዊች በ20 ሚሊዮን ፓውንድ ነው መሸጥ የቻለው። ወደ 2.5 ሚሊዮን add-ons አለው። እና አርሰናል ምን አካቷል? በአንቀጹ ውስጥ ከ15 እስከ 20% አርሰናል ከዚህ ልጅ ሽያጭ እንደሚያገኝ እንግዲህ አንቀጽ ውስጥ አካቶ ነበር። የተወሰነ ገንዘብ አግኝቷል ማለት ነው። እና ይሄ ነገር ለኦስቲን ትረስቲን ቢሆን ይሰራል። እና ኦስቲን ትረስቲንም ቢሆን ከእህት ክለቡ ኮሎራዶ ራፒድስ ከተሰኘው የአሜሪካን ክለብ ካመጣው በኋላ እንዲሁ ለሼፊልድ ሽጦለታል በ5 ሚሊየን ፓውንድ። እና ለወደፊት እዚህም ተጫዋች ላይ እንዲሁ ያካተተው አንቀጽ አለ። አርሰናል እንግዲህ አሁን እየተጠቀመ የሚገኘው የበለጠ እንግዲህ ተጫዋቾቹ ላይ በእንደዚህ አይነት በሚያካትታቸው አንቀጾች ናቸው። ከሽያጭ ሽያጭ አርሰናል ያገኛል ማለት ነው። እና እንደ ራይስ እና ጄሱስ ያሉ ግዢዎች ደግሞ የበለጠ እነዚህ ተጫዋቾች ሰብረው እንዲገቡ አላስቻላቸውም የዋናውን ቡድን አሰላለፍ ውስጥ። ከዛ ባለፈ እንደነ ማርኪኒዮስ አይነት ግዢ፣ እንደ ቪዬራ አይነት ግዢ፣ ፋቢዮ ቪዬራ፣ ልክ እንደዚህ አይነት ግዢዎች ደግሞ የበለጠ የአካዳሚ ተጫዋቾች የጨዋታ እድል እንዳያገኙ እክል ሲፈጥሩ ተስተውሏል እና ወይ ለዋናው ቡድን ቋሚ ሆኖ መፎካከር አልቻሉም። ለምሳሌ ማርኪኒዮስን ካየነው ለቡካዮ ሳካ ተተኪ ይሆናል ተብሎ መጣ። ግን የጨዋታ እድል ሲሰጠው ደግሞ በዛ ልክ ወይም በተፈለገው መጠን ልክ ሲጫወት አልተስተዋለም እና ደንቃራ ነበር የሆነው በተለይ የአካዳሚ ተጫዋቾች ይህንን እድል እንዳያገኙ። ፋቢዮ ቪዬራም ቢሆን ፕሪሚየር ሊጉ የከበደው በሚመስል መልኩ እንዲሁ የጨዋታ እድል ሲያገኝ አልነበረም። እና አርሰናል የአካዳሚ ልጆችን አንድም ከቡካዮ ሳካ በኋላ ሌላኛውን ተተኪ ቡካዮ ሳካ እንዳያገኝ ያደረገው እንደነዚህ አይነት ፊርማዎች ናቸው እና እያንዳንዱ ፊርማ ስኬታማ እንደማይሆን ይታወቃል። አንዳንድ ትልልቅ ግዢዎችን ለማስማማት ጊዜ ይወስዳል። ለምሳሌ ካይ ሃቫርዝ፣ ዴክላን ራይስ እና ትልልቅ ግዢዎች ጊዜ ይወስዳሉ እና ይሄ የበለጠ የአካዳሚ ልጆች ላይ ትኩረት እንዳይደረግ ከሚያደርጉ ነጥቦች መሀል አንዱ ይሄ ጉዳይ ነው። በተለይ ትልልቅ ፊርማዎች ከመሰለፍም ባለፈ የሚወስዷቸው ጊዜዎችም እንዲሁ ዋጋ ሲያስከፍሉ ተስተውሏል ማለት ነው። እና ኮዚየር ዱብሪ፣ ዋልተርስ፣ ሌሎችም ተጫዋቾች እስካሁን እንግዲህ የሚለቁበት ምንድን ነው? በ compensation ክፍያ ነው ማለት ነው። ይሄ ካሳ ክፍያ። እና ምን ያህል እንግዲህ አርሰናል በእንደዚህ አይነት አሰራር ይቆያል እጅግ በጣም አስቸጋሪ ነው። በተለይ ደግሞ አሁን ክለቦች የ multi club ownership እያፈሩ ይገኛሉ። አርሰናል ይሄንን ነገር ይከተላል የሚል መረጃን ባላገኝም ግን የበለጠ አሰራሩን ሊቀይር ይችላል። ወደፊት የበለጠ ተጫዋቾችን እንግዲህ እያጎለበተ በዋናው ቡድን ውስጥ እያሳደገ በትልቅ ገንዘብ ሊሸጥ ይችላል። ግን አሁን ላይ የበለጠ ይሄንን ነገር መመርመርና መገምገም ይኖርበታል ማለት ነው። እና እንግዲህ ስለ አርሰናል አካዳሚ ተጫዋቾች ጥራት ያለው ክርክር የበለጠ ትክክል ሆኖ ሊገኝ ይችላል። የአርሰናል አካዳሚ ልጆች ሲወጡ ጥሩ ይሆናሉ፣ ግን ደግሞ እድል ሲያገኙ አይስተዋልም። በርከት ያሉ ተጫዋቾች ሲሆኑ አይስተዋልም። በዚህ በኩል እንደውም ለእኔ የማንቸስተር ዩናይትድ አካዳሚ የተሻለ ነው ብዬ አስባለሁ እና ክለቡ ከሚገዛቸው ተጫዋቾች በላቀ መልኩ ክለቡን ሲጠቅሙ የሚስተዋሉት ከአካዳሚ የሚያድጉት ልጆች ናቸው። እንደነ ኮቢ ማይኖን ካየን፣ እንደነ ሜሰን ግሪንውድ ጥሩ ነበር ምንም እንኳን ያጦ ሲምጣበት እንጂ እና በርካታ እንደነ ራሽፎርድ፣ እንደነ አሌሃንድሮ ጋርናቾ እና ማን ዩናይትድ እጅግ በጣም ትልቅ ማዕከል ነው ያለው፣ በዚህ በኩል በአካዳሚ ልጆች ተጠቃሚ ነው ማለት እንችላለን። እና የአካዳሚው ስራ አስኪያጅ ወይም የአርሰናል አካዳሚ ስራ አስኪያጅ የቀድሞ ተጫዋቻቸው ወይም ተከላካያቸው ፔር ሜርትሳከር እንግዲህ ባለፈው ኤፕሪል ላይ በአርሰናል እና በዲኤንኦ በኩል ለወጣት ተጫዋቾች እድል በመስጠት ሁሌም ግንባር ቀደም ነን ሲል ተናግሮ ነበር እና ይሄ እኔ የሚሰማኝ ኃላፊነት ነው አለ። እና ያኔ አሰልጣኝ አርሴን ቬንገር ምን ብለው ተናገሩት? እሱ እንደሚናገረው ከሆነ ይሄ ያንተ ስራ ነው ብለው ተናግረውኛል ሲል ተናግሯል። እና የበለጠ ራሱን ለዚህ ስራ ማዘጋጀት እንዳለበትና ትክክለኛውም ሰው እሱ እንደሆነ እንደነገሩት ይናገራል። እና ይሄ ለእኔ ትልቅ ትርጉም አለው ሲል ነው ፔር ሜርትሳከር የሚናገረው። እና ያንን መውሰድ ማለት ዱካውንና ያለፈውን ፈለግ መከተል ማለት ለወደፊት የበለጠ ትልቁን አርሰናል ለመገንባት መዘጋጀት ማለት እንደሆነ ነው የሚናገረው ፔር ሜርትሳከር። ይህን የተናገረው ታዲያ መቼ ነው? ከ2022 23 የኤፍኤ የወጣቶች ዋንጫ ፍጻሜ በፊት ነበረ እና አርሰናል በዛ ወቅት ወይም ይሄ ከ18 ዓመት በታች ቡድኑ በዌስትሃም ተሸንፎም ቢሆን ዋንጫ አንስቷል እና በዛን ጊዜ ነበረ የተናገረው። በጣም የሚገርመው ነገር ዋንጫውን ቢያነሳም አርሰናል ዌስትሃም ባለፈው የውድድር ዓመት በፕሪሚየር ሊጉ 21 ዓመት የሆናቸውና ከዛ በታች የተጫወቱት ተጫዋቾች ሶስት ብቻ እንደነበሩ ነው የሚጠቀሰውና አርሰናል የእነዚህን ተጫዋቾች እድገት ለመርዳት የበለጠ ትክክለኛው ሰው ማን ነው ተብሎ ይታሰባል? ፔር ሜርትሳከር ነው ተብሎ ይታሰባል። እና ለምሳሌ እንደነ ጃክ ዊልሼር ያለውን የቀድሞ ተጫዋቻቸውን ከ18 ዓመት በታች ቡድን ውስጥ ዋና አሰልጣኝ አድርገው ሹመውታል። መህመት አሊን ካየን ከ21 ዓመት በታች ቡድን ውስጥ ዋና አሰልጣኝ ነው። ነገር ግን ደግሞ በቡድን ራሳቸውን ለማቋቋም የፈጠሩት የጋራ ስራ ውጤት እንደሆነና ይሄም እንዲደነቅ ያደርጋል ማለት ነው። እና ይሄ የበለጠ ዋናውን ቡድን የመጀመሪያውን ቡድን የሚያግዝ ተግባር ሆኖ ይስተዋላል። አንዳንዶች እንግዲህ ይሄንን እንደ ቀላል ጉዳይ ሲያዩት ይስተዋላል። ግን ደግሞ አርሰናል የበለጠ ለፕሪሚየር ሊግ ዋንጫ እንደመፎካከሩ ምናልባት አካዳሚው ላይ በላቀ መልኩ ትኩረት አላደረገ ይሆናል። እንደ ሻምፒዮንስ ሊግ አይነት ውድድር ላይ መሳተፉ የበለጠ ለአካዳሚ ልጆች ትኩረት አላደረገ ሊሆን ይችላል። ግን ለወደፊቱ ደግሞ የበለጠ PSR እየጠነከረ በመጣ ቁጥር አርሰናል የበለጠ ተጠቃሚነቱ ሊገባው ይችላል ብዬ አስባለሁ እና አካዳሚውን በጥሩ አጠቃቀም ከተጠቀመ እንግዲህ ከቅርብ ጊዜ ወዲህ ክለቡ የበለጠ ምን ያህል ሊጠቀም እንደሚችል መገመት እንችላለን። እና ለምሳሌ ጆ ዊሎክን ካየን ጆ ዊሎክ 29 የሊግ ጨዋታዎችን ተጫውቷል። ከነዚህም ውስጥ እንግዲህ ስምንቱን በ19 ዓመቱ ጅማሮ ላይ ነበር ማድረግ የቻለውና አርቴታን ማሳመን አልቻለም ይሆናል። አዎ፣ ግን ደግሞ ለአርሰናል ገንዘብን ማስገኘት የቻለ transfer ነው የዊሎክ transfer ማለት እንችላለን። እና ወደ ኒውካስል ባመራበት ወቅት በተለይ ደግሞ በውሰት በተሰጠበት ጊዜ ድንቅ ብቃትን ነበር ማሳየት የቻለው። እና አርሰናል የበለጠ እንግዲህ ተጫዋቾችን በውሰት የሚሰጠው አሁን ላይ እንደ ግዴታ ግዢ አማራጭን በማካተት የበለጠ አሁን ፋይናንሱን እያደደረ ይገኛል ማለት ይቻላል። እና በውሰት ልጆቹን ይልካል። በተለይ ደግሞ ልጆቹ perform ማድረግ ከቻሉ የግዴታ እነዛ ተጫዋቾች እዛ ክለብ ውስጥ እንዲገዙ ያስፈርማል ማለት ነው በአንቀጽ ወይም በውል ደረጃ። እና አርሰናል በዚህ በኩል እየተጠቀመ ነው። እንደ ዊሎክ፣ አሌክስ ኢዮቢ፣ ኤሚሊያኖ ማርቲኔዝ እነዚህ ገንዘብ ያስገኙለት ጥሩ ዝውውሮች ናቸው ለአርሰናል እንደ አብነት የሚጠቀሱ። እና በዚህም ክረምት ቢሆን ይሄ ነገር የበለጠ ሊቀጥል ይችላል ተብሎ ይገመታል። እና ኤዲ ኒኪቲያ ገዢ ከተገኘ ይለቃል። ኤሚሌ ስሚዝሮው ገዢ ከተገኘ ይለቃል። እንዲሁ ለሪስ ኔልሰንም ቢሆን አርሰናል አይተኛም እና የበለጠ እንግዲህ እነዚህን ተጫዋቾች ለገበያ ሊያቀርብ ይችላል። ግን አርሰናል አሁንም አንድ ነገር ይላል። ምን ይላል? ሁሉም ሰው ሳካን መሆን አይችልም። እና እነዚህ ተግዳሮቶች ናቸው የበለጠ አርሰናል ዳግማዊ ቡካዮ ሳካን እንዲያፈራ ያላደረገው። አሁንም ቢሆን ግን አርሰናል ሁሉም ሰው ሳካን መሆን አይችልም ሲል ይናገራል።
ለማንኛውም ይህንን ቪዲዮ ከመመልከታችሁና ከመከታተላችሁ በፊት subscribe ማድረጋችሁን እንዳትረሱ። መልካም ጊዜ ሁሉ ለእናንተ ይሁንልኝ። ይመቻችሁ።